ሰላም ሰላም ውዶቼ፣ እንዴት ናችሁ? እንዴት አደራችሁ? ሁሉ ሰላም ነው? ፈጣሪ ይመስገን እኔ ደህና ነኝ አለሁላችሁ። እንዴት ናችሁ? ዛሬ ወደ እናንተ መጥቻለሁ እና እንዴት አላችሁ? ቤቴን ስትገቡ መጀመሪያ like ከዛ share ብታደርጉ ደስ ይለኛል። ማታ የሆነ ነገር በቲክቶክ ሰምቼ ነበረ ቪዲዮ፣ ከዛ አይቼ በጣም ነበር ያናደደኝ። በጣም ነው ደግሞ ያስጠላኝ ያስታወከኝ ማለት ነው። እና የኛ ልጆች የኛ ሴቶች ለምንድን ነው ከሀገር የወጣነው? ለምንድን ነው አላማችንን የረሳነው? ለምንድን ነው የወጣነው? አላማ ምንድን ነው? እቅዳችን ምን ነበር? ለምን እንደ ሰው አንሆንም? ትንሽ አይደብረንም? ቤተሰብ ቢያይስ ይሄንን ቪዲዮ፣ አባትሽ እናትሽ ጋር ወንድምሽ ጋር ቢደርስስ ምን ይላሉ? ኧረ እባካችሁ ልብ ግዙ። ቆይ ምንድነው ደግሞ? ምን እኛ ምን ቤት ነን? ሚዲያ ላይ ምን እናድርግሽ? በውስጥ የሰራሽው አነሰና ሚዲያ ላይ እንደ ደህና ነገር ይዘሽ ስትወጪ አታፍሪም? ኧረ እባካችሁ ልብ ግዙ። አንዷ ማለት ነው የሆነ ነጫጭባ የሆነ ነገር ነው ብቻ እየተቃቀፈች እየተላላሰች ነበር ያዩት። ለምን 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 ኢትዮጵያ ወንድ የለም? ከፈለግሽ እኮ ወንድ እንደፈለግሽ ነው። ኢትዮጵያ ሂጂ አግቢ። እዛ እዚህ የመጣሽው ለስራ፣ እዚህ የመጣሽው አጥተሽ፣ እዚህ የመጣሽው አገኛለሁ ብለሽ ነው እንጂ ሌላ ነገር ፈልጋ አይደለም። ብር ፍለጋ ነው የመጣ ነው። ታዲያ ብርሽን ለምን በአግባቡ ሰርተሽ አታመጪም? በእንደዚህ አይነት የመጣው ብር ደግሞ ምን ያደርጋል? ራስሽን አስረክሰሽ የምታመጪ ብር ለምንም ለመቼሽም አይጠቅምም፣ ለመቼሽም አይሆንም። ደግሞ አንቺ ራስሽን ብቻ አትመልከች። ነገ ልጆችሽስ የት ነው የሚገቡት? መግቢያቸው የት አለ? የአክስት ልጅ የለ፣ የአያት የለ፣ ምን የለ። እሱም ሀገሩን ጥሎ ነው የመጣ፣ አንቺም አገርሽን ጥለሽ ነው የመጣሽው። እዚህ በሰው ሀገር ትጋቢያለሽ። ከዛ ምንድን ነው ነገርሽ? በኋላስ መሄጃሽ የት ነው? ፍርድ ቤት ከምትመላለሽ አርፈሽ ብትቀመጪ ይሻላል። መዳም ቤት አርፈሽ ተቀመጪና አርፈሽ ስራሽን ስሪ፣ ሽንት ቤትሽን እጠቢ። ሌሎች እኮ አሉ አንገታቸውን ደፍተው ከሀገር የወጡበትን አላማቸውን ሳይረሱ የሚሰሩ አሉ። ለምን የነሱ ስም እናጠፋለን? ለምን ሲጀመር ውጪ የምትወጡት ለምንድን ነው? አሉ ተቸግሮ የሚወጡት። ግን አንዳንዶች እረፍት ፍለጋ ነው የምንወጣው። የምን እረፍት? እረፍት ደግሞ ለምን ያስፈለገ? እረፍት ከፈለግሽ ለምን መጣሽ እዚህ? እዛው አትቀመጭም ነበር? እንደፈለግሽ እየወጣሽ እንደፈለግሽ እየገባሽ፣ የት ገባሽ፣ የት ወጣሽ፣ መቼ ወጣሽ፣ ከማን ጋር ወጣሽ የሚል የለም። ሂጂ ሂጂ፣ ሀገርሽ ይሻላል። የምሬን ነው የምላቸው። እጅግ በጣም አስታወካችሁኝ፣ አስጠላችሁኝ። እንደዚህ አይነት እርምጥምጦች ባይኖርስ ባይፈራስ፣ አገር ላይ ባይኖርስ እንደዚህ አይነት ሰው ምን ያደርጋል? የአገርሽ ዜጋ ቢሆን okay፣ የአገርሽ ዜጋ ቢሆን እኔ ምንም አይመስለኝም። ግን ከሌላ ሀገር ዜጋ ጋር ኧረ ምን የሚሉት ጉድ ነው! እጅግ በጣም ነው የሚያስጠላኝ። እጅግ በጣም ነው የምጠላው። ለምን የወጣሽውን አላማ አትርሺ። ታሪክ ልንገራችሁ። ቤሩት ላይ ነው ልጅቷ ያለችው። ልጅቷ ቤሩት ላይ አለች፣ ትሰራለች። ኮንትራት ቤት ነው። ኮንትራት ቤት እየሰራች የነሱ ሹፌር አለ፣ ባንግላዴ ነው። ይከታተላታል ይከታተላታል። እሷ አትፈልገውም፣ ግን ካርድ ምናምን የምትፈልገውን ነገር የሚያስቀራ ነገር የለም። ለራሱ ሲገዛ ለእሷም ይገዛላታል። እንደዛ እያለ እንደዛ እያለ እያባበላት ነበር። ከዛ ያንን ከስር ከስር እያደረገ ማንም አላወቀም። በኋላ ላይስ ሰዎቿ የሆነ ቦታ የሄዱ ሰዓት እሱ ይመጣል ቤት። መጀመሪያ በሁሉም እየረዳት ነበር። ብር ይሰጣታል፣ የምትፈልገውን ነገር ያመጣላታል። ከዛ ቤት ድንገት ገባ። ቤት ድንገት ሲገባ ብቻዋን ነበረች እና ነካ አለች። እኔን ከነካኝ በኋላ የት እንዳለው አላውቅም አለች። ከዛ ከሱ ጋር ተከትላ የእሱን ክፍል ሄደች ማለት ነው። የእሱን ጎርፋ ከሄደች በኋላ እሱ የፈለገውን ስጨርስ ከዛ በኋላ ነው ያወቀችው። ደግሞ መዳሟ አወቀች ይሄንን ነገር።
መዳሟ አወቀች። ከዛ በኋላ መዳሟ ስትመለስ በምን እንዳየች በምን እንዳወቀች አይታወቅም መዳሟ። ከዛ ከመዳም ጋርም ጸብ ነው። ምግብ አትበላም፣ ውሃ አትጠጣም፣ ስራ አትሰራም። እያበደች ነው ያለችው። ለምን እንዲሆን ያልፈለገችው ነገር ሆኗል። አሁን ደግሞ ይኸው 1 ወር ከ15 ቀን ነው period ያልመጣም ብላ ታብዳለች አሉ። ግን ይሄ ነገር ካላየው 2 ወሬ ላይ እሞታለሁ ነው የምትለው። 2 ወር ከሞላኝ እሞታለሁ፣ ራሴን አጠፋለሁ። ለምን ሲጀመር አንቺ ራስሽ ለምን fake እንትን ትያለሽ? ለምን ፊት ትሰጪያለሽ ለሱ? ማንም እኮ አንቺ ፊት ካልሰጠሽ ማንም አይቀርብም። ራስሽ ነሽ የምታቀርቢው ሰውን፣ ራስሽ ነሽ የምታርቂው፣ ራስሽ ነሽ ራስሽን የምታስከብሪው። ከአንቺ በላይ የሚያውቃለ እንዴ ሌላ ሰው? ከእግዚአብሔርና ከአንቺ ውጭ ሌላ ሶስተኛ ሰው ትፈልጊያለሽ? መካሪሽን ለምን ሰውነሽ ጭንቅላት አለሽ። በምንድን ነው ታዲያ እኛ ከእንስሳ የምንለየው? እንስሳ ማለት እኮ ነው። እንስሳ ላይ የፈለገበት የፈለገውን ነገር የሚያደርገው። እኛ እኮ ሰው ነን። እባካችሁ አርፎ ለሚሰሩት ጠንቅ አትሁኑ። ከመዳም ቤት በሰላም እየሰራችሁ ትወጣላችሁ። አንዳንዶቻችሁ ሁላችሁ ተቸግራችሁ አይደለም የምትወጡት። ሁሉም ሰው ተቸግሮ አይደለም ውጭ ያለው፣ እረፍት ፍለጋ ነው። የምን እረፍት ለምን አስፈለገሽ? ደግሞ ከወጣሽ በኋላ እሳ ግርም የምለኝ ያለ እረፍት እረፍት የሌለ ቤት ስራ አልሰራም ትላላችሁ። ወላ ለእረፍት ነው መጣሽ። እረፍት ከፈለግሽ ታዲያ ኢትዮጵያ አሰሪም። ግሩም ነው። እግዚአብሔርን ግሩም ናችሁ። እኛ አተን የምናደርገውን ኮንጎ አተን ነው የወጣ ነው። ኮንጎ ለብር ነው የወጣ ነው፣ ለወንድ አይደለም። ወንድ ከፈለጋችሁ እዛም ጨቅ ነው የፈለግሽው አለ። የሀገርሽ ዜጋ ብትታመም የሚታመምልሽ፣ ብትቆሲ የሚቆስልልሽ፣ ብታለቅሺ የሚያለቅስልሽ፣ ሸክምሽን የሚሸከም አለ። ለምን ከዚህ ጋር ከርምጥምጥ ጋር ለምን አመዳሞች ጋር ለምን ሰው እኮ አይመስሉም። ደግሞ እንደዚህ የሆኑ ጋር ነው ወይኔ ወይኔ ወይ ዳነሳው ብትጠብሱ አንዷ ከሼባ ጋር፣ አንዷ ደግሞ ከሆነ ነገር ጋር፣ አንዱ ከጫታም ጋር፣ አንዱ ከሲጋራም ጋር፣ አንዱ ከሺሻ ጋር ምኑን ነው የምናየው እኛ? ምን ጉዱ ነው የምታሳዩን? አርፋችሁ ብትሰሩስ? አንዷ ደግሞ አሁን ይሄንን ታሪክ የምነግራችሁ ከዚች ታሪክ እንድትማሩ ነው። አንዷ እሷን ቤሩት ነው ያለችው፣ የአሳላ ልጅ ናት። ሌላ ቤት 5 አመት ሰርታለች። አሁን የገባችበት ይኸው 9 ወር ይዛለች። 9 ወር እየሰራች ምንድን ነው የሆነችው? ባሏ ያኛው እሷ የምትሰራ አሰሪዋ ይፈልጋታል። እሷ ግን አልፈልገውምም አትልም፣ እፈልጋለሁም አትልም። ልጅቷ ኦርቶዶክስ ናት። ለምን ራስሽን እንደዚህ ታደርጊያለሽ? አልፈልግም ብለሽ ግትር ማለት ነው፣ ግትር ማለት ነው በቃ። እንደዛ ከሆነች በኋላ 9 ወር ሙሉ አንድ ሳንቲም አልሰጣትም። የሚያስፈልጋትን የሚገዛላት እሱ ነው። እንደ ማዳም ነው ቤት ውስጥ የምትኖረው እንጂ እንደ ሰራተኛ አይደለም። ከዛሳ እሱ በየቀኑ ያስቸግራታል፣ በየቀኑ ያስጨንቃታል። የአእምሮ ጤና ያለባት ተባለች፣ ታመመች። ሆስፒታል ነው እስካሁን ያለችው። ትገባለች፣ ትወጣለች፣ ትገባለች፣ ትወጣለች። ሸኘኝ ትላለች፣ አልሸኝሽም። ለምን አልሸኝሽም? በቃ የኔ ነሽ፣ አልሸኝሽም ማለት። ባለፈው ጓደኛዋ ጋር፣ ጓደኛዋ ከኔ ጋር ነው የምትሰራው። አረበኛ አትችልም። የመጣችው ቅርብ ጊዜ ነው። ለሰውዬ ንገሪውና እስኪ እናቴም ታማለች፣ አባቴም ታሟል፣ ቤተሰቦቼ እናፍቅ ያለው ይኸው 5 አመት ነው አረብ ሀገር ከመጣውና ሂጄ ያለው እያለች ነው ጓደኛዬ ነች ብለሽ በዚህ ቁጥር ደውይና ለሰውዬ ንገሪ አለቻት። እሷ አረበኛ ስለማትችል ለእኔ ነገረችኝ። እኔ ሳወራ ያወራሁትን ይሰማል አይመልስም፣ ያወራሁትን ይሰማል አይመልስም። ከዛ ሄዶ ከእሷ ጋር ነው የሚያወራው። አንቺ ቤተሰቦችሽም ጓደኞችሽም ብዙ ሰው እንደዚህ እያሉኝ ነው፣ ግን እኔ አልልክሽም። የአእምሮ እጢ ያለባት ተብላ 25,000 ብር ነው የተጠየቀችው። 25,000 ዶላር ማለት ነው። ከየት ነው የምታመጣው እሷ? ከየት?
የገንዘብ ማሰባሰቢያ ሊደረግ ነበር፣ አልፈልግም አለች። እና ብዙ ጉድ ነው ያለው፣ ብዙ ጉድ። ለምን እንደዚህ እንሆናለን እኛ? ለምን የወጣንበትን አላማ ለምን እንረሳለን? እሷ fake ባትሰጥ እሺ ገንዘቤን ስጠኝ ትላለች፣ አይሰጥም። እስከ ዛሬ የሐኪም ቤት ጨረስኩ። በራሷ እጅ ነው። 9 ወር ሙሉ ብር ሳትቀበይ ወላ ምን የሚሉት ነው? 9 ቀን አላሳልፍም ገንዘቤን። 9 ቀን ለገንዘቤ ነው የመጣሁት። ደሞዛቸውን አንድ ቀን እንዳታስቀሩ እነሱ ጋር። ምክንያቱም ገንዘብ እየተቀመጠ አንድ ወር 2 ወር እያለ ሲሄድ ለእነሱም ያብራቸዋል። ብር ነው እንዴ! ማንስ ቢሆን 9 ቀን አላሳልፍም። 9 ወሩ እንኳን ለምን የመጣሁት ለብር። እባካችሁ ብር ደግሞ እንደዚህ ተርመጥምጠን የምናገኘው ብር ቢቀር ይሻላል። እሱን ከፈለኩ እኮ ኢትዮጵያ አለ። ከፈለጋችሁ ኢትዮጵያ ሂዱ። እንደዚህ አይነት ነገር አንድ የሚመጣውን ነገር አስቡ። ቤተሰብ እንዴት ነው ይሄንን ቪዲዮ ሲያይ ምንድን ነው የሚመስላቸው? እውነት ምንድን ነው የሚመስላቸው? እናቷ እኮ ይሄንን አፍቃ ልጄ የት እንዳለች አላቅም፣ ኖረች፣ አልደወለችልኝም፣ ሞተች፣ የት እንደደረሰች አላቅም ትላለች። ልጅቷ ግን እንደዚህ አይነት ሁኔታ ላይ ስላለች ለቤተሰብ አትደውልም። እርግጠኛ ነኝ አይደውልም። እነዚህ አንዷ ባህር ዳርቻ ትነሳለች፣ አንዷ አስፋልት ጋር እንደዚህ ተቃቅፋ፣ አንዷ ደግሞ ሌላ ቦታ፣ አንዷ መኪና ውስጥ እየተላላሰች ለምን? ኧረ shame እወቁ፣ shame እወቁ። እና በዚህ ነገር ማለት ነው ውጪ ወታችሁ በሰላም የምትሰሩ አላችሁ። ውጪ ቤት ሲጨንቃችሁ ወይም ማዳም ሳትመች ስትቀር ለችግር ብላችሁ ወታችሁ በሰላም ሌላ ማዳም ቤት ገብታችሁ የምትሰሩ አላችሁ። እናንተ ይቅርታ በጣም ስለ እናንተ አይደለም እኔ የማወራው። እነዚህ ከባንግላዴ ጋር፣ ከህንዲ ጋር፣ ከፓኪስታኒ ጋር፣ ከሌላ አገር ዜጋ ጋር፣ ከአረብ ጋር ለሚገኙትና ለነዚህ ነው እኔ የማወራው እንጂ ለሌላ አይደለም። አርፎ ለሚሰሩት አይደለም። እና እዚህ ጋር እንድትረዱኝ እና እጅግ በጣም ነው የሚያሳዝነው። እጅግ በጣም ያስጠላል የማየው ነገር። ከእናንተ እሺ መዳም ቤት ያሉት ምን ይማራሉ? ይሄንን አይተው ነው የሚወጡት? በጣም በጣም ነው የምትገርሙኝ፣ በጣም ነው የምትደንቁኝ። እና ለስራ ነው የወጣ ነው። አላማችንን አንርሳ። ስራችን ብለን እስከወጣን ድረስ ስራችንን አጠንክረን መያዝ አለብን። ሌላ ሰው እስኪመክራችሁ አትጠብቁ። ለምንድን ነው የወጣ ነው? እናትሽ አባትሽ የሆነ እኮ የሆነ ነገር ተበድሮ የሆነ ሌላ ኩልሽ ለምን የእነሱን ውለታ ሳንከፍል ለምን አላማችንን እዛ እንደርሳለን ካልን ያንን ቦታ ሳንደርስ እዚሁ የምንቀረው ለምን? እባካችሁ አይምሯቸውን እስኪ ሰፋ አድርጋችሁ አስቡ። አንድ መዳም ቤት አልተመቸሽም፣ ሌላ መዳም ቤት ቀይሪ። ለመቀየር በቢሮ አይደለም የመጣሽው፣ ተመልሰሽ ሂጂና ሀገርሽን ተመልሰሽ ነይ። በሰላማዊ መንገድ በቢሮ ደግሞ ከማዳም ቤት እንወጣለን ብላችሁ የምትፈልጉ ልጆች አሁን በዚህ ሰዓት አንድ ሰው ባትወጡ ደስተኛ ነኝ። ምክንያቱም ውጪ አሁን በጣም ሀር ነው፣ በጣም ያቃጥላል። አንድ ሰዓት ውጪ ሰው መቆየት አይችልም። እና ስራ ራሱ በጣም ምንም የለም ስራ አሁን ሙቀት ስለሆነ ከዚህ ሀገር መዳሞች ምስቴሮች ሌላ ሀገር እየተሳፈሩ ነው ያሉት። ምክንያቱም እዚህ በጣም ሙቀት ነው፣ ትምህርት የለም አሁን። ስለዚህ እረፍት ስለሆነ ሌላ ሀገር እየተሳፈሩ ያሉ እያሉ ስለዚህ እየተሳፈሩ ስለሆነ ምንም ስራ የለም፣ የሚቀጥራችሁ ሰው የለም። ማዳም ቤት ብትጨነቂ ብትቸገር ምንም ብትሆኚ ስሪ፣ ኮንትራትሽን እስከምትጨርሺ ምንም ብትሆኚ አትውጪ። ኮንትራትሽን ከጨረስሽ በኋላ ሂጂና በህጋዊ መንገድ ነይ ተመልሰሽ። ይሄንን ነው የሚመክራችሁ። ውጭ ምንም ደህና ነገር የለም። አንድ ይሄ የምታየው ችግር፣ ሁለተኛ ስራ አይገኝም፣ ሶስተኛ ኢጃዛ ቤት መከራ ነው እና ኢጃዛ ቤት መከራ ነው። ኢጃዛ ቤት እጅሽ ላይ ብር ከሌለሽ ማንም አያበላሽ፣ ማንም አያጠጣሽ። እዛ ደግሞ ፍዳ ነው የምታይ። እባካችሁ እና አላማችሁን አትርሱ። ስላሰማችሁኝ አመሰግናለሁ። ቻናሌን like አርጉ፣ subscribe አርጉ፣ share አርጉ። እጅግ በጣም ነው የምወዳችሁ። መልካም ቀን ተመኘውላችሁ። ደህና ዋሉ።